አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን ላስተዋውቃችሁ። ኤርትራ ለአማራ ኃይሎች ድጋፍ ታደርጋለች መባሉን አስተባበለች። ሀገሪቱ በምዕራብ ትግራይ ጦሯ ስላለው እንቅስቃሴም ገልጻለች። ዝርዝሩን ይዘናል። አቶ ጀዋር መሐመድ ኢትዮጵያዊ ሆኑም። አቶ ጀዋር መሐመድ ወደ እስር ቤት የገቡትም የየትኛውም ሀገር ዜግነት ሳይኖራቸው ነው። እንዴት? እናስደምጣችኋለን። የትግራይ ኃይሎች ከአፋር ክልል ለቀው መውጣታቸውን አሳወቁም። የክልሉ አስተዳደር በእርዳታ ስም የሚደረገው ክልከላ እንዲቀጥል አልፈቅድም የሚል መግለጫ አውጥቷል። እንቃኘዋለን። የአማራ ብሔራዊ ንቅናቄ አብን ወደ ትግራይ ክልል እርዳታ ይግባ አለ። ፓርቲው የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ለማግኘት ያደረግኩት ጥረት አልተሳካልኝም ብሏል። ሌላኛው መረጃችን ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ሊመክር ነው። የአሁኑ ምክክሩ ለ14ተኛ ጊዜ የሚደረግ ሲሆን ሪከርድ ሆኖም ተመዝግቧል። እናሰማችኋለን። አቶ ዮሐንስ ቧያለው ከብልጽግና ከተሰናበቱ በኋላ የሚሰጡት አስተያየት አነጋጋሪ ሆኖ ቀጥሏል። በሌላ ዜናም ትውልደ ኤርትራዊው የዩኒቨርሲቲ አመራር ሆኗል። የፕሬዝደንቱ እህትም የቦርድ አባል ሆኖ ተሹሟል። እነዚህን ዘገባዎችም ይዘናል። በኢትዮጵያ 700 ፕሮጀክቶች ቆሙም። በሌላ ዜና በምስራቅ አፍሪካ ባለፉት 40 ዓመታት ታይቶ የማይታወቅ ድርቅ ተከስቷል። ይህ በእንዲህ እንዳለም በዓለም ሩብ ቢሊዮን ሕዝብ የከፋ ረሃብ አደጋ ተጋርጦበታል ብሏል ኦክስፋም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። የዩቲዩብ ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አብራችሁን ቆዩም። ኤርትራ ለአማራ ኃይሎች ድጋፍ ታደርጋለች መባሉን አስተባበለች። በትግራይ ክልሉ ጦርነት በቀጥታ መሳተፏን እስከ ዛሬ በይፋ አምና የማታውቀው ኤርትራ በተደጋጋሚ ከአማራ ክልል ልዩ ኃይል ጋር ስሟ ይነሳል። እንደ ኒውዮርክ ታይምስ ያሉ ምንጮችም ከ60 ሺህ ያላነሱ የአማራ ኃይሎች በኤርትራ ሰልጥነዋል ሲሉ መግለጻቸው አይዘነጋም። ትግራይን ከአማራ ክልል ጋር በሚያዋስኑ አካባቢዎች ደግሞም የኤርትራ የጦር አዛዦች የአማራ ኃይሎችን ሲያሰለጥኑ በሚል ተንቀሳቃሽ የምስል ቪዲዮዎች ሲታዩ ተስተውለዋል። በቅርቡ ደግሞ በአማራ ክልል በኩል ውግንና አለን የሚሉ የማህበራዊ ሚዲያ አንቂዎች ከኤርትራ ጋር የሚደረግን ወታደራዊ ግንኙነት በመደገፍ ተመሳሳይ እንቅስቃሴዎች መኖራቸውን ጭምር በመጥቀስ ሲገልጹ ተስተውሏል። በጉዳዩ ላይ ከአንድ ጋዜጠኛ ጋር መነጋገራቸው የተሰማው የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ግን ጉዳዩን አስተባብለዋል። ቃል አቀባዩ ለአማራ ኃይሎች ከኤርትራ በኩል የሚደረግ ወታደራዊ ድጋፍ አለም የሚለውን መረጃም ሐሰት ነው በማለት ነው የገለጹት። በምዕራብ ትግራይ የኤርትራ ጦር ተሰማርቷል በሚል የተጠቀሰውን ሪፖርትም እንደተለመደው ቃል አቀባዩ አስተባብለውታል። የፕሬዝደንት ኢሳያስ አፈወርቂ የመንግስት ቃል አቀባዩም አሁንም ዶክተር ቴድሮስ አድሃኖምንም ወንጅለዋል። ከዚህ በፊት የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖምን የሐሰት መረጃ በኤርትራ ላይ አሰራጩ ሲል ሲከስ የከረመው የአስመራው መንግስት አሁንም የተባበሩት መንግስታት ድርጅት ተቋም በኤርትራ ላይ በስም ማጥፋት ዘመቻ ላይ ተሰማርቷል ሲል ነው የጠቀሰው። ኤርትራ ጦሯን በትግራይ ክልል ውስጥ በማስገባት ንጹሐንን በጅምላ መጨፍጨፏም፣ በሺዎች ሴቶችን በወታደሮቿ በቡድን መደፈራቸው፣ እርዳታ ለተራቡ ዜጎች እንዳይደርስ መከልከሏም፣ ኢንዱስትሪዎችን ጨምሮ የክልሉ የግለሰብ ነዋሪዎች ጥቃቅን ንብረቶች ሳይቀር ስለመዝረፏም ዓለም አቀፍ ተቋማት፣ የኢትዮጵያ የጦር ጀነራሎች፣ የኢትዮጵያ መንግስትና ራሳቸው የኤርትራ ሰራዊት አባላት በተለያዩ ጊዜያት መግለጻቸውም የሚታወስ ነው። አቶ ጀዋር መሐመድ ኢትዮጵያዊ ሆኑ። የኦፌኮ ምክትል ተቀዳሚ ፕሬዚደንት አቶ ጀዋር መሐመድ ከ2 ዓመት በፊት በተቀናቃኞቻቸው በተከፈተባቸው ዘመቻም የዜግነታቸው ጉዳይ መነጋገሪያ እንደነበር አይዘነጋም። በተለይም ኦፌኮን በአባልነት መቀላቀላቸው ከተረጋገጠ በኋላም የውጭ ሀገር ዜጋ የፓርቲ አባል መሆን የለበትም በሚል በምርጫ ቦርድ በኩል በተሰጠ ትዕዛዝ የዜግነታቸው ጉዳይ እልባት እንዲሰጥበት ለኮንግረሱ ደብዳቤ ተጽፎም ነበር። ጉዳዩ በወቅቱ ምርጫ ቦርድን፣ ኦፌኮንና አቶ ጀዋርን ያነጋገረና ያከራከረ እንደነበርም አይዘነጋም። አቶ ጀዋር የኔ ዜግነት ጉዳይ ለምን መነጋገሪያ ሆነ ሲሉ መጠየቃቸውም ይታወሳል። ከሸገር ሬዲዮ ጋር በነበራቸው ቆይታም እንዲህ ብለው ነበር።
ስለ ዜግነቶስ ጉዳይ ግልጽ ያለውስ ነገር ምንድን ነው ብለናቸዋል።
ባለጉዳዮቹ ጠይቃ እኔን አይደለም።
እርሶን የሚመለከተው የዜግነት ጉዳይ አልቋል ወይስ አላለቀም የሚል
አይመለከተኝም። የሚመለከተው ጉዳዩ ይመለከተናል ብለው ያሉበት ምርጫ ቦርዶች ጠይቃቸው፣
እርሶስ ምን ይላሉ ስለዚህ ጉዳይ?
እነሱ ነው ጠይቃቸው።
ስለዚህ ወደ ሌላ ጥያቄ ማለፍ እንችላለን።
አይ መናገር ስለማልፈልግ ነው። በማንኛውም ጉዳይ ላይ መዘርዘር ስለማልፈልግ ነው ለጊዜው። ግን ያው በዚህ ጉዳይ ላይ መጠየቅ ከፈለክ እነሱ ነው ጠይቃቸው።
በዚህ መልኩ አወዛጋቢ የነበረው የአቶ ጀዋር ሲራጅ መሐመድ ዜግነት ጉዳይ አሁን እልባት ማግኘቱ ተሰምቷል። ከ2 ዓመት በፊት የአሜሪካ ፓስፖርታቸውን መልሰው የነበሩት አቶ ጀዋር የኢትዮጵያ ፓስፖርታቸውን ሳይቀበሉም ለእስር ተዳርገው ቆይተዋል። ከመታሰራቸው 6 ወራት አስቀድሞም የአሜሪካ ዜግነት ሰነዳቸውን መልሰው የኢትዮጵያ ፓስፖርት እንዲሰጣቸው ያቀረቡት ጥያቄ ምላሽ ሳያገኝ መቆየቱንና አቶ ጀዋርም ያለ ፓስፖርት መቀመጣቸውን ያስተዋሉ የውጭ ሀገራትም ሊሴ ፓሴ እንስጥህ የሚል ጥያቄ አቅርበውላቸው እንደነበር ኢትዮ ፎረም ከምንጮቹ ማረጋገጥ ችሏል። ይሁን እንጂ የቀረበላቸውን ጥያቄ ሳይቀበሉ ወደ እስር ቤት የተወሰዱት ፖለቲከኛው ጀዋር መሐመድ ላለፉት 2 ዓመታት ዜግነት አልነበራቸውም። ሰሞኑን ግን የኢትዮጵያን ፓስፖርት መውሰዳቸው የተረጋገጠ ሲሆን ከበርካታ ዓመታት በኋላም እንደገና ኢትዮጵያዊ ሆነዋል። የትግራይ ኃይሎች ከአፋር ክልል በይፋ ለቀው መውጣታቸውን ገለጹ። መንግስት የግጭት ማቆም አደረግኩ ካለበት ጊዜ ጀምሮም ወደ ትግራይ ክልል እርዳታ ላለመላክ እንደ ምክንያት ሲያቀርብ የቆየው የትግራይ ኃይሎች የየብስ ኮሪደሩ በተከፈተበት መስመር ኃይሎቹ በአፋር ክልል ወረዳዎችን ተቆጣጥረዋል የሚል ነው። ይህንን የፌዴራል መንግስቱን ጥያቄም ዓለም አቀፍ ተቋማት ሳይቀር ሳይደግፉት እንዳልቀረ ሲገለጽ ሰንብቷል። የአፋር ክልሉ ርዕሰ መስተዳደር አወል አርባም የትግራይ ኃይሎች በግዛታችን ይገኛሉ በሚል አንዲትም ዳቦ ወደ ትግራይ አታልፍም ሲሉም በመንግስት የመገናኛ ብዙሃን መናገራቸው አይዘነጋም። እነሆ አሁን የትግራይ ክልል መንግስት በይፋ በአፋር ክልል በቁጥጥር ስር ነበር ካለው ስፍራ ኃይሎችን አንስቻለሁ ብለዋል። የክልሉ አስተዳደር የተደረሰውን የሰብአዊ እርዳታን የማድረስ ስምምነት ተግባራዊ ለማድረግና ለዚህም ስምምነት ያለውን ቁርጠኝነት ለማረጋገጥ ይረዳ ዘንድ ኢሪብቲ ተብሎ ከሚጠራው የአፋር ክልል አካባቢ ለቅቄ ወጥቻለሁ ብሏል። አስተዳድሩ በዚህ የየብስ ኮሪደር የሰብአዊ እርዳታው በአስቸኳይ መግባት ይችል ዘንድም ጠይቋል። ነገር ግን ይህ በሰብአዊ እርዳታ ስም የሚደረገው ክልከላ እንዲቀጥል አልፈቅድም በማለትም አሳውቋል። ዓለም አቀፉ ማህበረሰብም የክልሉ ሕዝብ ለወራት ያጣቸውን መሰረታዊ አገልግሎቶች መልሶ እንዲያገኝ አስቸኳይ የነፍስ አድን እርዳታውም ይደርስ ዘንድ ጫና እንዲፈጥር ነው የጠየቀው። ባሳለፍነው አንድ ወር በተደጋጋሚ ይታዩ የነበሩናም በአፋርና በትግራይ አዋሳኝ አካባቢዎች ይስተዋሉ የነበሩ ውጊያዎች ከሰሞኑ ጋብ ማለታቸውንናም በአመዛኙም መቆማቸውን መዘገባችን ይታወሳል። የተባበሩት መንግስታት ድርጅት በኢትዮጵያ ጉዳይ ላይ ሊመክር ነው። የኢኮኖሚ እድገትና በአካባቢ ጥበቃ ልማት ተደጋግሞ በመንግስታቱ ድርጅት ተቋማትናም በሌሎችም ጉባኤዎች ስሟ ይነሳ የነበረችው ኢትዮጵያም አሁን እርስ በርስ የምታደርገው ጦርነት አጀንዳ ሆኖባት ቀጥሏል። ይህ የጦርነት አጀንዳ በመንግስታቱ ድርጅት የውይይት አጀንዳ የሆነው ለ13 ጊዜ ሲሆን ነገ ደግሞ ለ14ተኛ ጊዜ ለንግግር ቀጠሮ ተይዞለታል። ኢትዮጵያ በ18 ወራት ውስጥ ለ14ተኛ ጊዜም በውስጥ ጦርነቷ የመንግስታቱ ድርጅት ሲቀመጥባት ሪከርድ ሆኖ የተመዘገበም ነው። ይህ ማለት ደግሞ በየአንድ ወር ከአንድ ሳምንት ጊዜ ልዩነት ውስጥ ዓለም አቀፉ ግዙፍ የፖለቲካና ኢኮኖሚ ተቋም በኢትዮጵያ ጉዳይ ላይ ይመክራል እንደማለት ነው። ነገ የመንግስታቱ ድርጅት የጸጥታው ምክር ቤት በኢትዮጵያው ጦርነት በተለይም በትግራይ ክልል ጉዳይ እንደሚመክርም ይጠበቃል። የፌዴራል መንግስቱ ግጭትን በማስቆም ወደ ትግራይ ክልል እርዳታን ለማስገባት ስምምነት ቢፈጽምም አሁንም ግን ክልሉ በየብስ የሚገባው እርዳታ ተቋርጦበታል። ወደ ትግራይ ክልል እርዳታን ለማድረስ የሚያስችል አቅም አለኝ በሚል የዓለም የምግብ ፕሮግራም ይፋ ቢያደርግም ዓለም አቀፍ ተቋማትን በየቀኑ ወደ ክልሉ 100 እርዳታን የጫኑ ተሽከርካሪዎች ያስፈልጋሉ ቢሉም ከ2 ሳምንታት በፊት ከገቡት 22 ተሽከርካሪዎች በስተቀር እስካሁን የደረሰ እርዳታ የለም። የጸጥታው ምክር ቤትም የዜና አፈጻጸምና ሌሎችን ወቅታዊ የኢትዮጵያ ውስጣዊ ቀውሶችን እንደሚመክርባቸው ይጠበቃል።
ትውልደ ኢትዮጵያዊው የዩኒቨርሲቲ አመራር ሆኑ። የፕሬዝደንቷ እህትም የቦርድ አባል ሆነዋል። በትውልድ ኤርትራዊ በዜግነት አሜሪካዊ የሆኑት ግለሰብ የብልጽግናው ምክትል ፕሬዝደንት በቦርድ ሰብሳቢነት የሚመሩት ዩኒቨርሲቲን በአመራርነት ተቀላቅለዋል። ትውልደ ኤርትራዊና አሜሪካዊ አማን ፍስሐጽዮን የባህር ዳር ዩኒቨርሲቲ የቦርድ አባል ሆነው መሾማቸውን ዩኒቨርሲቲ እወቁልኝ ብሏል። የኢቢኤስ ቴሌቪዥን ባለድርሻና ስራ አስኪያጅ የሆኑት አቶ አማን የቦርድ አባል ሆነው የሚመሩትን ዩኒቨርሲቲ የብልጽግናው ምክትል ፕሬዝደንት አደም ፋራ በሰብሳቢነት ተሹመውበታል። የፕሬዝደንት ሳህለወርቅ ዘውዴ ታናሽ እህት ወይዘሮ አስቴር ዘውዴም የዚሁ ዩኒቨርሲቲ የቦርድ አባል መሆናቸው ታውቋል። አብን ወደ ትግራይ ክልል እርዳታ ይግባ አለም። ፓርቲው የኦሮሚያ ክልላዊ መንግስት ፕሬዝደንት ለማግኘት አልቻልኩም ሲልም አስታውቋል። የአማራ ብሔራዊ ንቅናቄ አብን አባላቱን ጎጠኝነትና አውራጃዊነት እንደሚያጠቃቸው አምኗል። ይህ መንግስት ባለፉት የለውጥ ግን የቀውስ ዓመታት ውስጥ ላደረጋቸው ተግባራት ድጋፉን ሲቸር የቆየው ፓርቲም በብዙ ሚኒስትርነትን ጨምሮ መንግስታዊ ከፍተኛ ስልጣኖች የተቸረው ፓርቲ በቅርቡ አደረግኩት ያለው ጠቅላላ ጉባኤ አሁንም እያከራከረ ቀጥሏል። የሆነ ሆኖ በዚህ ጉባኤ ምክትል ናቸው በሚል የተገለጹት አቶ መልካሙ ሹምዬም እኛ የሰብአዊ ድጋፍ ለትግራይ እንዲሄድ እንደግፋለን፣ ድጋፉን የከለከለው ህወሓት ነው በማለት እርዳታው ቢጓጓዝ የሚጠቀመውን ድርጅት ተጠያቂ አድርገዋል። ህወሓትና መንግስት መካከል ስለሚደረግ ድርድር ከመንግስታዊው ጣቢያ የተጠየቁት ምክትል ሊቀመንበሩ ህወሓት በድርድር የሚያምን አይደለም፣ በአሸባሪነት እንዲመዘገብ ሀሳብ ያቀረብነው እኛ ነን፣ ይህ ፓርቲ መክሰም ነው ያለበት በማለትም ተናግረዋል። መንግስት እስካሁን ከህወሓት ጋር እየተደራደረ እንደሆነ አናውቅም፣ እኛም የመንግስትን አቋም አይተን አቋማችንን እናሳውቃለን ሲሉ ገልጸዋል። እኛ ከማንኛውም ፓርቲ ጋር ተቀራርበን ለመስራት ዝግጁ ነን ያለው አብን የኦሮሚያ ክልላዊ መንግስት ፕሬዝደንትን ለማግኘት ያደረግነው ጥረት ሳይሳካልን ቀርቷል ሲልም አስረድቷል። የራያና ወልቃይት ጉዳይ ዋነኛ አጀንዳችን ነው የሚለው ፓርቲው ውሳኔው የመንግስት ነው ብሏል። መንግስት ሰሞኑን እንዲወገዙለት የሚፈልጋቸውን HR 6600 እና SR 3199ን አብን ለምን በይፋ አያወግዝም በሚል ለቀረበላቸው ጥያቄም እየተነጋገርንበት ነው በማለት ምላሽ ሰጥተዋል። አቶ ዮሐንስ ቧያለው ከስልጣን ከተባረሩ በኋላ የሚሰጡት አስተያየት አነጋጋሪ ሆኖ ቀጥሏል። ለአመታት ህወሓት ኢህአዴግን ሲወቅሱ የቆዩት አቶ ዮሐንስ አሁን ዋነኛው ተወቃሽ መሆን ያለበት ብአዴናዊው ብልጽግና ነው በማለት እሳቸው ያገለገሏቸውን ሁለት ፓርቲዎችን ተጠያቂ አድርገዋል። የአማራ ብልጽግና የሚባለው በአቅም ማነስ የሚሰቃይ በሌሎች ብልጽግናም የማይወደድና ያነሰ ክብር ያለው ነው ብለውታል። ፖለቲካዊ ተወዳዳሪ ባለመሆኑም መብቱን በልመና ለማስጠበቅ የሚሯሯጥ የተሸናፊዎች ግንባር በማለት ሲገልጹትም ተደምጧል። አቶ ዮሐንስ ከብልጽግና ማን ቤትና መኪና ወስዶ ትክክለኛ የህዝብን ጥያቄ እንዳፈነም የብልጽግና ሎሌ እንደሆነም በቅርብ ይፋ አወጣለሁ በማለት ስሜን እያጠፉ ነው ካሏቸው የመገናኛ ብዙሃንና አክቲቪስቶች ጋር በተያያዘም ተናግረዋል። በኢትዮጵያ 700 ፕሮጀክቶች ቆሙ። ከለውጡ ማግስት በሀገሪቱ የካፒታል ኢንቨስትመንት እጅግ ተዳክሟል። የአምራች ኢንዱስትሪውም ለአደጋ ተጋልጧል። ክፉኛ ከተጎዱ ዘርፎች መካከልም የኮንስትራክሽን ዘርፉ ተጠቃሽ ነው። አሁን በመንግስት ዩኒቨርሲቲዎች በተቋራጮች ተይዘው የነበሩም 756 ፕሮጀክቶች መቆማቸውም የዚህ ማሳያ ሆኗል። ከ90 ቢሊዮን ብር በላይ ይሆናሉ የተባሉት ፕሮጀክቱ መቆማቸው የተነገረው ከግብአት አቅርቦት ዋጋ መናር ጋር በተያያዘ ስለመሆኑም ታውቋል። በሀገሪቱ ያለው የዋጋ ንረት የዜጎችን የቀን ተቀን ኑሮን አስቸጋሪ ከማድረጉም አልፎም የኮንስትራክሽን ዘርፉንም አደጋ ላይ ጥሎታል። እንደ ማዕከላዊ ስታቲስቲክስ አገልግሎት መረጃ ከሆነም የየካቲት ወር የግንባታ እቃዎች ዋጋም በ17.5% ጭማሪ አሳይቷል። በምስራቅ አፍሪካ ባለፉት 40 ዓመታት ታይቶ የማይታወቅ ድርቅ ተከሰተም። ኢትዮጵያን ጨምሮ በምስራቅ አፍሪካ 29 ሚሊዮን ሕዝብ ለምግብ እጥረት መጋለጡም ተነግሯል። የምስራቅ አፍሪካ በየነ መንግስታት ኢጋድ የምስራቅ አፍሪካ ሀገራት በተለይም ሶማሊያ፣ ኬንያና ኢትዮጵያ በከፋ ድርቅ ውስጥ እንደሚገኙና ሁኔታውን ባለፉት 40 ዓመታት በዚህ ደረጃ ደርሶ እንደማያውቅ ይፋ አድርጓል። የስምንት ሀገራት ስብስብ የሆነው ኢጋድ ትናንት በኬንያ ናይሮቢም በአየር ንብረትና ተያያዥ ጉዳዮች ላይ መግለጫ የሰጠ ሲሆን በቀጠናውም ሙሉ በሙሉ በሚባል ደረጃ ከፍተኛ መጠነ ሙቀትና ዝቅተኛ የዝናብ መጠን ተመዝግቧል ብሏል። በየነ መንግስቱ በምስራቅ አፍሪካም ከ29 ሚሊዮን በላይ ዜጎች ለከፍተኛ ምግብ እጥረት መዳረጋቸውን፣ 16 ሚሊዮን የሚሆኑት ደግሞ አስቸኳይ እርዳታ ጠባቂዎች ስለመሆናቸው ነው ያተተው። ኢጋድ አጠናሁት ባለው ጥናት መሰረትም የረሃብ አደጋ ካለባቸው ዜጎች መካከል በኢትዮጵያና ሶማሊያ 12 ሚሊዮን ህዝብ እርዳታ ጠባቂ ሲሆን በኬንያ ደግሞ 3.5 ሚሊዮን ህዝብ ተመሳሳይ ዕጣ ፈንታ ውስጥ ይገኛል። የታላቁን የናይል ወንዝ የተፋሰስና የታላቁ ሐይቆች ሀገራትን የያዘው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ በአካባቢው በሚቀጥሉት ወራትም የከፋ ድርቅ ይከሰታል ሲል ገልጿል። በዓለም ሩብ ቢሊዮን ህዝብ የከፋ ረሃብ ተጋርጦበታል አለ ኦክስፋም። የዓለም ሀብታም ሀገራት ዕዳ እንዲሰርዙም ጠይቋል። የሩሲያና ዩክሬንን ጦርነት በዓለም ላይ የምግብ ዋጋን አንሮታል፣ ነዳጅም የሚቀመስ አልሆነም። በዚህም ቀድሞ ከነበረው የኮሮና ቫይረስ ጋር ተዳምሮም ሩብ ቢሊዮን የዓለም ህዝብ የከፋ ረሃብ አንዣቦበታል ሲል ዓለም አቀፉ የረድኤት ድርጅት ኦክስፋም ገልጿል። ይህ በዘመናችን አስቸጋሪ የተባለውን ረሃብ ለማለፍም ሀብታም ሀገራት ለተበዳሪዎቻቸው የዕዳ ስረዛን ጨምሮ የብድር እፎይታ ሊሰጡ ይገባል ብሏል። የብድር መክፈያ ጊዜውም ለመጪው ዓመት እንኳን ቢተላለፍ ከ30 ቢሊዮን ዶላር በላይ ማግኘት ይቻላል ያለው ድርጅቱ ከባለጸጎችና ከትርፋማ የዓለም አቀፍ ድርጅቶችም ከፍተኛ ግብር በመጣል ሀብት መሰብሰብ አለበት ነው ያለው። ይህ አለመደረግ ታሪክ ይቅር የማይለው ስህተት መስራት ነው ያሉት የኦክስፋም ዋና ስራ አስፈጻሚ ገብርኤል ቡቸር ጥናታችን በቅርቡ ስብሰባ ላይ ለሚቀመጡት የዓለም ባንክና IMF አስረክበናል ብለዋል። በዩክሬንና ሩሲያው ጦርነት ምክንያት ዋነኛ ተጎጂዎቹ የመካከለኛው ምስራቅ ሀገራትና የአፍሪካ ሀገራት ናቸው ያለው ተቋሙም ከሰሃራ በታች በሚገኙ የአፍሪካ ሀገራት የሸቀጦች ዋጋም ወደ 40% እንደሚያሻቅብም ገልጿል። በዩክሬን የተቀሰቀሰውን ጦርነት በዘንድሮ ዓመት የሚካሄደው የንግድ ልውውጥ የዓለም የንግድ ተቋም በፈረንጆቹ ባሳለፍነው ጥቅምት ወር ከተነበየው 4.7% እድገት በግማሽ በመቀነስ ወደ 2.4 እስከ 3% ዝቅ ሊል እንደሚችልም ታውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።